ውሹ ምን ሆነሽ ነው? መች ነው የረገጥኩሽ? እኔ ተኝቼ የለ እንዴ? እሺ ሐኪም ቤት እንሂድ፣ ሆስፒታል እንሂድ። ምን እያደረገች ነው? እሺ ወይኔ ጌታ ኢየሱስ ምን ይሻለኛል? እኔ በጣም እኮ ነው ስፈራ የነበረው። እስቲ ጎረቤት ልጥራቸው።
ለመናገር በክፋት ብቻ እንዳታዩት የምንሰራቸው prank ኦች ለትራገጡ ካላችሁ አልጋ ብትለዩ የተሻለ ነው። ምክንያቱም ሳታስቡ ልትረግጧት ስለምትችሉ ማለት ነው።
መላው ዓለም የምትገኙ ሙስሊም ወገኖቻችን እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ።
በዓሉ የሰላም የጤና የፍቅር ያድርግላችሁ፣ በሰላም ለሀገራችሁ አብቅቷችሁ፣ በሰላም ለሀገራችሁ አብቅታችሁ።
የፍቅር ያደርግላችሁ። አንድ ቀን እስኪ ተረጋጊ ልበልበት።
እየተቀወጠች ነው።
በነገር ወይኔ ወይኔ ሳልነግራቸው።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የማዕዶት እና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ምንድን ነው ማዕዶት ፊትሽን ጥለሽ ምናምን እንዳትሉኝ። እንግዲህ ገና ነው። አሁን ስንት ሰዓት መሰላችሁ? የቤተ ክርስቲያን ድምፅ የሚሰማችኋል ብዬ አስባለሁ። ቅዳሴ ገብተው ነው 11 ሰዓት ከ10 ይላል አሁን እና በዚህ ሰዓት ብንቀሰቀሰሽ ያው baby ነው በቃ መተኛት አልቻልኩም እንቅልፍ ማለት ነው። እና ያው እርጉዝ የሆናችሁ ወይም ደግሞ እናት የሆናችሁ ትረዱኛላችሁ ብዬ ተስፋ አደርጋለሁ። እና እንቅልፍ አይሰጥም፣ በጣም ነው እንቅልፍ የምትቸገሩት እና ስለዚህ እኛም እየደረስን ስለሆነ ትንሽ እየተቸገርን ነው። ትላንትና የሚቆየ ቪዲዮ ነው የ post ኩት፣ አይታችሁ ከሆነ ትንሽ ጫን ብሎኝ ስለነበር መስራት አልቻልኩኝም። ስለዚህ አሁን ተንኮል መጣልኝ። አቤት ያንቺ ተንኮል፣ እርጉዝ ሆነሽ ተንኮል አትስሪ አትሉኝም? በሉኝ እንግዲህ ለምን እናት ብቻ ትሰቃያለች? ማርያምን እሱ እንዴት ጦሽ ብሎ እንደተኛ አሳያቸዋለሁ። ስለዚህ በጣም ስለተኛ መቀስቀስ አለበት፣ እሱም መረበሽ አለበት። እንዴ እኔ ብቻ ለምንድን ነው እንቅልፍ ማጣው? ስለዚህ ምን እለዋለሁ? ሆዴን ረገጥከኝ ብዬ ቀወጥ አደርገዋለሁ ማለት ነው። ረግጠኸኛል፣ ሆዴ አመመኝ ምናምን ብዬ እላለሁ። ምን አይነት reaction ያሳያል የሚለው የምናየው ይሆናል። እንዳመመኝ ስለሚያውቅ ደግሞ ይደናበራል ብዬ አስባለሁ። ምክንያቱም ትናንት በጣም አሞኝ ነበረ፣ በቃ ተኝቼ ምናምን እና ውዶች ቻርጀር ጨረሰ mic ኤ ማለት ነው። ስለዚህ ቻርጅ እስከሚያደርግ ካቆምኩበት ወይም ከተቋረጠበት ሊቀጥልና እንግዲህ ትላንትና አሞኝ ስለነበረ እውነት ለመናገር ተኝቼ ነው ያልኩት። የሆነ ሰዓት ግን ይዞኝ ወጥቶ ሻይ ቡና ምናምን ብለን ፈታ ብለን ለአረፋ የሚመጡ ሰዎች አይተን እዚህ layer ላይ አስገባላችኋለሁ። በዚህ አጋጣሚ ለመላው እስልምና እምነት ተከታይ የሆናችሁ እንኳን አደረሳችሁ፣ ኢድ ሙባረክ ብለናል እና ውዶችዬ እና በጣም ቡቴ በቃ በስመ አብ በጣም ነው ያማረባት። እንደውም ቲክቶክ ላይ ሮል ፖስቼ ነበር እና በጣም አምሮባታል። እሱ ራሱ በጣም ተገርሞ እያየ ነበረ እና ይህ ሁሉ ሰው ይመጣል እያለኝ ነበረ። ስለዚህ ውዶችዬ እንኳን አደረሳችሁ። መልካም በዓል ይሆንላችሁ። በዓሉ የሰላም የጤና ያደርግላችሁ። እኛም ተጠርተናል። እስኪ የሆነ የሆኑ ቤት ለመሄድ እንሞክራለን። ከሄድን እናሳያቸዋለን ማለት ነው እና ውዶችዬ በስንት መከራ መሰላችሁ እንትኑ የተቀመጠው ስልኩና ከነካው ራሱ ይወድቃል። ብቻ እግዚአብሔር ካሜራው እንዳያይ ይሸፍንልኝ። ለተንኮል እግዚአብሔር ጌታ ይቅር በለኝ እና እስኪ እንግዲህ ምን ይላል የሚለው አብረን የምናየው ይሆናል። ማይኮን ግን ከጀርባ ልደብቅ። ወይ ወይ እዚች ጥግ ላይ መሆን አለባት። በነገራችን ላይ ያለ mic አይሰማም። ለዛ ነው ቻርጅ አልቆ የጠበቅኩት ማለት ነው። አሁን ይሰማል።
አንቺ ምን ሆነሽ ነው? ፍቅር ውሹ ውሹ ምን ሆነሽ ነው? እኮ እኔ ነኝ የረገጥኩሽ? መች ነው የረገጥኩሽ? እኔ ተኝቼ የለ እንዴ? ኧረ እኔ አልነካሁሽም። ውሹ አንቺ እኔ መች ነካሁሽ? ምንድን ነው አንቺ? ኧረ እኔ አልነካሁሽም እኮ። እሺ የምርሽን ነው?
ረገጥከኝ።
የቱ ጋር ነው የረገጥኩሽ? ወይኔ ጌታ ኢየሱስ ምን ይሻለኛል እኔ እሺ ሐኪም ቤት እንሂድ፣ ሆስፒታል እንሂድ። ምን እያደረገች ነው? እሺ ወይኔ ጌታ ኢየሱስ ምን ይሻለኛል እኔ በገዛ እጄ ምን አደረግኩ? እሺ ቀስ በይ ቆይ። እሺ ቆይ ሰው ልጥራና ሐኪም ቤት እንሄዳለን። ውሹ
ቆይ ትንሽ ያሳርፈኝ አቦ።
ወይኔ እየፈራሁ እየፈራሁ
ልጄ
እየፈራሁ
እሺ ጋር ነው የረገጥከኝ።
ወይኔ ጌታ ኢየሱስ ምን ይሻለኛል? በጣም እኮ ነው ስፈራ የነበረው። እሺ ሰው ልጥራ፣ ሐኪም ቤት እንሂድ። እሺ በእናትሽ እንሂድ ሐኪም ቤት።
ወዮ አቦ እንዳትሄድ እንዳትሄድ፣
ዝም በይ በእናትሽ፣ ሌላ ነገር እንዳይሆን እንጂ።
ምንም አይሆንም።
ሰው እጠራለሁ የሚሆነው
ትንሽ ነው፣ ምንም አይሆንም።
እስቲ ጎረቤት ልጥራቸው።
ሰው ተኝቷል አሁን።
እሺ እያመመሽ ከሆነ ታዲያ እንዴ ምን ውሹ ኧረ በእናትሽ እሺ ልጥራቸውና ሆስፒታል እንሂድ በእናትሽ። የኔ እኔ ለቅኝ እንጂ ልጥራቸው ለቅኝ። ውሹ አንቺ
አቦ ውዴ ና ና።
እሺ ደህና ነሽ?
ወይኔ ፍቅር የኔ ውድ
አንቺ የሚቀለድበትን ነገር እንኳን ለይተሽ አታውቂም እንዴ?
እኮ ና። እሺ ለምን እንዳደረኩ እነግርሃለሁ። ና አባቴ ይዘውና ካሜራው በእናትህ ሰው
እየረዛ በእናትሽ በእውነት እኔ በጣም ሰው በተኛበት
እኮ ለምን እንዳደረኩ እነግርሃለሁ። የኔ ፍቅር የኔ ውድ የኔ ወርቅ። እሺ ይቅርታ።
አይደለም ውሹ በእናትሽ እንደዚህ ይደረጋል እሺ ይባላል። እኔ የምሬን እኮ ነው እየደነገጥኩ ያለሁት።
እሺ አሁን እንዳትረግጠኝ። እሺ ይቅርታ።
ሲጀመር በጣም እኮ ነው እያስፈራኝ ያለው የእውነት እንዴት ጥግ ውስጥ ገብቼ እንደምተኛ አታውቂም ማለት
አውቃለሁ፣ ግን ለብዙ ሰው ትምህርት እንዲሆነው ብዬ ነው። እና ላኑ ጋር ካሜራው ይዘህልኝ።
ኧረ በእናትሽ የእውነት የአንቺ በዛው። እሺ
እሺ ይቅርታ።
ሰው ከእንቅልፍ ተነስቶ ቀስቅሶ እንደዚህ ይባላል?
እሺ ይቅርታ። ልነሳ፣ ቶሎ መነሳት ስለማይመቸኝ እኮ።
በእናትሽ እጭ በተንኮሉ አሁን እዚህ ጋር አሁን ይዩት ይዩት guys፣ በኢየሱስ እንዴት ቁጭ አለልሽ እራሱ።
ያልሞከርኩበት ቦታ የለም። ይሄ በስንት በ10ኛው ሙከራ ነው የተስተካከለልኝ። ግን አየካ በጣም እንቅልፍ እንደምተኛ እወቅ።
በእናትሽ እንዴ እኔ ሲጀመር በጣም ነው እንትን የምለው
እኮ በጣም ስለምተኛ ይሄ ሁሉ ስንደፋደፍ አላወቅም። ለማንኛውም sorry፣ ይቅርታ።
እውነት አበዛሽ አሁንስ።
እሺ ይቅርታ፣ ይቅርታ።
የልቧን እያደረሰች ይቅርታ። ጅል፣ እንደዚህ አይነት ጅል የሆነች ሚስት አይስጣችሁ።
ሻሹ ደግሞ እንደምጠላው አውቆ ወደቀ። ይቅርታ።
ኧረ በእናትሽ
ታለቅሳለህ፣ አትሯሯጥም፣ ሮጣ አትወጣ። ወዴትም ሮጥ ነው። ማርያምን ፍቅሬ፣ ይሄንን ቪዲዮ ለመስራት ስንት ሰዓት እንደጠበቅኩ ማይኬ ቻርጅ ጨረሰ። በል ማብራት አልታይ ይሻለኝ። አሁንም አይታይም። ማርያምን ራሴ ያሞኛል። ፍቅር ራሴ መሳጅ አድርግልኛል። ራሴ እሱ
የእውነት አንዳንዴ የሚቀለድና የማይቀለድበትን ነገር ላይ ተሹ በእንትን ያዦች በ stand እንኳን መያዝ ነው የሚቀለድባቸውን ነገሮች ላይ ተሸወቂ እጭ እሺ፣ የቱ ጋር ነው ያመመሽ?
ማርያምን ራሴ ያሞኛል። ፍቅር አልተኛውም እኮ አንተ እኮ እንቅልፍ እያልክ ደግሞ ለምንድን ነው እዛ ስር የምትወተፈው፣ እዛ ስር የምትገባው?
እኔ እንዳልደርስብሽ እኮ ነው። ለዛ እኮ ነው በጣም እኮ ነው የምፈራው የእውነት።
እኔ እኮ ዳር ላይ ነው የምተኛው ሲጀመር።
አይደለም እኔ ሲጀመር ምን ሰው ተኝቶ የሚያደርገው ስለማይታወቅ በጣም ነው የምፈራው እኔ ራሱ ማለት ነው።
ስለዚህ እውነት መስሎ ነበረ
እንዴ ስልሽ ምን ይታወቃል እንዴ? ደግሞ ሰው በተኛበት ከተኛበት ተቀስቅሶ እንደዚህ ይደረጋል?
አዎ፣ ምክንያቱም እኛ ሴቶች ብቻ ነን እንዴ እንቅልፍ ማጣት ያለብን። ማርያም እንዴት እንደምተኛ እኮ እንዴት እንደምታስቀናኝ እኮ ስተኛ ጌታን። እኔ እኮ ምንም እንቅልፍ አልተኛም።
አሁን በእንቅልፍ ይቀናል guys፣ በእንቅልፍ።
አዎ፣ እኔ ምንም አልተኛም እኮ ስተኛ ይወጋኛል፣ ይረግጠኛል ወይ የሆነ ነገር። በስመ አብ ክብር ለእናቶች። በዚህ አጋጣሚ ማርያምን እናቴ ለካ እንዲሆነሽ ነው ያለሽኝ፣ እንዲሆነሽ ገና ምንን አይተሽ አትበሉ።
እንደዚህ አይደረግም እኮ ሰው በተኛበት።
አውቃለሁ እኮ አባቴ፣ ግን ማለት ነው አንተ አትገለባበጥም አውቃለሁ። ጎበዝ ነህ ደግሞ ጥግን ይዘህ ነው የምተኛውና
በጣም ስለምፈራ እኮ ነው የእውነት። እኔ በጣም በጣም ስለምፈራ ስትጠጊኝ ራሱ ወደ ጥግ ለመውጣት ነው የምሞክረው።
እኔ ናፍቆኝ ራሱ ልጠጋው ላቅፈው ስፈልግ ይሸሸኛል። ያው ተከልክያለሁ የሚለው እሱ ራሱ ከልክሎኛል። ለማንኛውም እውነት ለመናገር በክፋት ብቻ እንዳታዩት የምንሰራቸው prank ኦች፣ ለምሳሌ የሚገለባበጡ የሚራገጡ ሰዎች አሉ። በሴትም በወንድም የሚራገጡ ወንዶችም ሴቶችም አሉ። ወንዶች ሴቶች ቢራገጡም ወንዶች ስለማያረግዙ ችግር የለውም። አንዴ ነው ብለው ብትቀሰቅሰው ነው ችግር የለውም። እና ሴት ልጅ ግን ስታረግዝ ባሎች የምትራገጡ ካላችሁ አልጋ ብትለዩ የተሻለ ነው። ምክንያቱም ሳታስቡ ልትረግጧት ስለምትችሉ ማለት ነው። ስለዚህ ያንን ታሳቢ በማድረግ ነው ማለት ነው። እና እንደውም አንድ ጓደኛዬ ባሏ ሾፌር ነውና እንዲህ እንትን ሲል ነው የሚያድረው አለች። ሲረግጥ መሪ ነው ምንድነው የሚባለው እታች ያለ እና እንዲህ
አሊዛልኝ እያለ
ስለዚህ አስቡት ስታረግዝ የእውነት ማርያምን አልጋ ለይታ ነበር የምተኛው። እሱ አልጋ ላይ እሱ መሬት ላይ ነበር የሚተኛውና እንደዚህ አይነት ነገሮችም ስላሉ ጥንቃቄ እንዲደረግበት ስላሰብኩኝ ነው። እና ለዛ ነው so አፉ በሉኝ።
እንደኔ ያው ጨዋ ጨዋ ባል ካላችሁ ምንም ችግር የለም።
የኔው ጨዋ ነው፣ በአፉ ብቻ ነው የሚለፈልፈው።
እኔ ግን በጣም ነው የምለፈልፈው። በጣም ነው እኔ ራሱ ይታወቀኛል እና በጣም ብዙ ጊዜ ማዘር ሁሉ ትለኝ ነበርና
በአፉ ቀን የጀነጀናት ሴት ማታ ሲለፈልፍ ያድራል።
እሱ ደግሞ በጣም መጥፎ ባህሪ ማለት ነው። የእውነት ቀን ያደረኩትን ነገር ማታ የማውራት ልምድ አለኝና በተለይ ካገባሁኝ በኋላ እንደዚህ አጉል ቅብጠት ምናምን አቆሜያለሁ። ምክንያቱም ማታ በገዛ እጄ ተናዝዤ
ጉድ እንዳይሆን ማለት ነው። ስለዚህ እሱ ለፍላፊ ነው፣ መለፍለፍ መድኃኒዓለም ተው ምናምን የሆነ ብቻ ግን አይንቀሳቀስም እና ጥርሱን የሚያረጋት ነገር ማልወደው በጣም
ችግር መለፍለፍ ነው። ብቻ ግን ያው በእንቅልፍ ልባችን ሁላችንም የተለያየ ነገር አለኝ። አሁን ላይ ትቼ ነው እንጂ እሺ ተነስቼ ሁሉ ቆማለሁ። ተነስቼ ቀጥ ብዬ ውጭ
ይሄማ ጌችን ነው የምጠይቀው። ይሄ ቪዲዮ ካየክ እውነት ነው መልስልኝ። እኔ ብሆን በስመ
በመራገጥ ደረጃ ከሆነ የሱ ሚስት ገና ገና ማርገዘሽን እንዳወቅሽ አልጋ ላይ
ይራገጣል እሱ።
አልጋውን 360 ዲግሪ ነው የሚዞረው።
መድኃኒዓለም አባቴ።
እና ያው እንደዚህ አይነት ባህሪም ያላቸው አሉ። በእርግጥ እሱ ላይ ልክ ነሽ። የሆነ በጣም እሷም በጣም ነው እንትን የሚለው ስልሽ እጁን እግሩን የመዘርጋት ባህሪ ስላለው ይሄ ደግሞ በጣም ከባድ ነው።
ምክንያቱም
እኔ ግን እውነቱን ልንገርህ፣ ተነስተህ ብትቆም በሩን ከፍቼ ሰው ነው የምጠራው። በጣም ነው የምፈራው። ተነስተህ ብትቆም በስሚኪ በስሚኪ ትላለች እናቴ። በስማም ብዬ ነው የምሮጠው፣ ወይ ጸበል አምጥቼ ነው።
ኧረ ግን በስመ አብ የእውነት ውሹ ብቻ ግን ያው ሰው በተኛበት እውነት ተይ በእናትሽ። እኔ ከተኛው በኋላ በጣም
እኔ እኮ እንቅልፍ አልተኛም ፍቅር ማርያምን እንቅልፍ አልተኛም። ትንሽ ይወስደኝና ማለት ነው እነቃለሁ። ከዛ አይወስደኝም እና ስልኬ ላይ ብቻ ነው የምጣለው። ለማንኛውም የስልኬም ቻርጀር ሊያልቅ ነው። ስለዚህ በማርያም እንዳትሰድቡኝ እሺ። ደግሞ እርጉዝ አትሰደብም።
አዎ እንዳትሰድቧት ሚስቴን አደራ አደራ።
በቃ
እሺ ያው እሷ እናንተ ልታስተምር አስባ ነው። እሺ እንደዛ ተረዷት። ልታስተምራችሁ ከቺም እውቀት ሆና አሁን ካላት እውቀት እኮ share ላደርጋችሁ ብላ ይሆናል
ዱቄት
እና እንዳትሰድቧት።
ይቅርታ።
አሁን ዘር በይ ጥፊ ከዚህ ለካሜራው ብዬ ነው ሲጀመር።
ልተኛ አተኛ ወተት አምጣ ተነስ። የኔ ወተት እንግዲህ
ለካሜራው ብዬ ነው እኔ ተኛው።
እሺ ቴመርም ብዬ ተብያለሁ። ቴመርም አምጣልኝ ቶሎ በል። ቴመርም ተብያለሁ፣ ግዛልኝ። ተነስ። ናማ ናማ አባቴ ና ና ና ንገረህ እንኳን አደረሳችሁ በላቸው።
Okay ዛሬ አረፋ ነው።
አረፋ ነው ማታ ስለምንለቀው።
ውድና የተከበራችሁ የእስልምና እምነት ተከታይ እህት ወንድሞቻችን፣ የቻናላችን ቤተሰቦች እንዲሁም በመላው ዓለም የምትገኙ ሙስሊም ወገኖቻችን እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። በዓሉ የሰላም የጤና ከቤተሰቦቻችሁ ተለይታችሁ በማዳም ቤት ይህንን በዓል እያከበራችሁ ያላችሁ ደግሞ
በዓሉ የሰላም የጤና የፍቅር ያደርግላችሁ በሰላም ለሀገራችሁ አብቅቷችሁ በሰላም ለሀገራችሁ አብቅታችሁ አብራችሁ ለማክበር ያብቃችሁ።
የፍቅር ያደርግላችሁ። አንድ ቀን እስኪ ተረጋጊ ልበልበት።
በጣም ሆድ ይብሳል እኮ አባ ማርያም፣
ሆድ ይብሳል። ከቤተሰብ ተለይቶ በዓል ማሳለፍ ትንሽ ይከብዳልና ሰላም በጤና ወደ ሀገራችሁ አብቅቷችሁ ከቤተሰቦቻችሁ ጋር እንድታገብሩ ፈጣሪ አምላክ ይርዳችሁ።
አሜን።
እና በዓሉ ምርጥዬ በዓል እንዲሆንላችሁ ያው ገና እየነጋ ነው እመኝላችኋለሁ ማለት ነው። እወዳችኋለሁ ሁላችሁ።
ቡቴ እየተቀወጠች ነው።
በነገር ወይኔ ወይኔ ሳልነግራቸው እንዴ
እጄ ደከመኝ።
አይ ቆይ ቆይ እቺ ነው አንቺ ራሴ ይዤ እናገራለሁ።
ግን ቻርጅ ሊዘጋብኝ ነው። ቶሎ ብለህ እንትን።
እሺ። እና እኔ በነገራችን ላይ እንደዚህ አይነት ድባብ እንዳለው አላቅም ነበረ ቡቴ ላይ ማለት ነው። እና ትላንትና አላወቅኩም። እንዲሁ ዝም ብዬ ከቤት ወጥቼ እኛ ሰፈር ፓፓያ ምናምን ይሸጣልና የአዲስ አበባ መንገድ ስለሆነ ምንድነው ዛሬ ደግሞ ፓፓያ የሚገዛ ሰው እዚህ ጋር እንዴ በዛብኝ ምናምን እያልኩኝ ወደ ከተማው ስገባ ጭራሽ ከተማ ሌላ እና እኔ እንደዚህ አላቅም ነበር። እኛ የነበርንበት ከተማ እውነት ነው በተለይ የመስቀል ሰዓት ላይ ብዙ ልጆች ለስራ ወደኛ ከተማ ስለሚመጡ ልክ መስቀል ላይ ምናምን ልክ እንደዚሁ ማለት ነው እቃቸውን ጭኖ ሽክፍ አድርገው ምናምን ወደ የሀገራቸው ይሄዳሉ። በተለይ በደቡብ ላይ በጣም ይከበራል የመስቀል በዓል ብዙዎቻችሁ የምታውቁ ከሆነ። በእርግጥ ያው እኔ ከነበርኩበት አካባቢ አረፋ እንደዚህ አይነት ድባብ እንደነበረው አላቅም ነበረ። እዚህ ከመጣሁኝ በኋላ ግን በጣም አውቄያለሁ። እና መንገድ ላይ እንደውም አንድ መንገድ ትራንስፖርት የሚሰራ እንትን አንጸባራቂ ለማምጣት እየሸኘሁት እንዴ በጣም ገርሞኛል፣ እንደዚህ ነው እንዴ ምናምን አልኩት። እንዴ በጣም ገና እንደውም ወደ ከሰዓት ላይ ታየዋለህ ምናምን እያለኝ ወደ ስላሴ መውጫ አካባቢ ስደርስ ጭራሽ መንገዱ ተዘግቷል። እና ደስ ሲሉ ማለት ነው በቃ ጭነው ብዙ እቃ ጭነው ነው ምናምን የሚመጡት። እና ኋላ ላይ ስሰማ ለካ አረፋም እንደ መስቀል በዓል ሁሉም ወደ ቤተሰቡ ተሰባስቦ ምናምን የሚያከብርበት በዓል እንደሆነ ሰማሁኝ እና በጣም ነው ደስ ያለኝ። ያው አንድ ነገር አወቅኩኝ ማለት ነውና እንደዚህ አይነት ነገሮች
ዛሬ ደግሞ ወጣ ወጣ ብለን እናያለን።
ዛሬ በነገራችን ላይ የተወሰነ ቀርጸሽ ነበረ እሱንም layer ላይ ታስገቢላችኋለሽ ማለት ነው።
እኮ እሱም layer ላይ
እና እንግዲህ እንወዳችኋለን፣ በጣም ነው የምንወዳችሁ። የእውነት እኔ ለእናንተ ያለኝ ፍቅር ማለት ነው እንደዚህ እያጉላላችኝ ሁሉ በጣም ነው የምወዳችሁ። እናንተን አክብሬ እንጂ የእውነት በጣም ነው ዝገታም እኮ
ነው። እነሱን አክብሬ ብቻ ነው የምትወደኝ
አይደለም። እና ለማንኛውም እንወዳችኋለን። Love you, bye bye።